ህዝቡ አሁን ተገንዝቦ ሆ ብሎ አፋሮች ገትረው የያዙት የራሳቸውን ህልውና ማን
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
እንግዲህ 2-3 ደቂቃ የሚበቃ አይመስለኝም። በጣም ወሳኝ ጉዳይ ስለሆነ ያው እንግዲህ በተቻለ መጠን አሳጥሬ ሀሳቤን መግለጽ እፈልጋለሁ። ይሄውም እንደተባለው ከመድረኩም አቅራቢዎች እንዳሉት፣ ጠቅላይ ሚኒስትርም እንዳሉት ይሄ ጦርነት መነሻው ምንድን ነው፣ what's the cause የሚለው መታየት አለበት። ከዛ ወደዛ ካልመጣን picture ኡን ማግኘት ትንሽ ያስቸግራል። እኛ ለራሳችን ማወቅ ብቻም ሳይሆን ደግሞ ሌሎችንም ህዝቡን ማሳወቅ አለብን። ግልጽ መሆን አለበት። አሁን ምንድን ነው ወያኔ የሚፈልገው? ወያኔስ ማን ነበር? ባህሪውስ ምንድን ነው የሚለው መጋለጥ አለበት። በትክክል የወያኔ ታሪካዊ አመጣጡ ራሱ ብዙ ጥያቄዎችን የሚያጭሩ፣ ለኢትዮጵያ ህዝብም ግልጽ የሆኑ ብዙ ነገሮች ስላሉ እነዚህ ነገሮች በግልጽ መነገር አለበት። ለውጡ ከመምጣቱ በፊት ወያኔ ምን ሲሰራ ነበር የሚለው ሁላችንም እናነሳለን በየመድረኩ በየሚዲያው። ለውጡ ሲጀመር ለውጡን ተቀብሏል ወይ ወያኔ? ኢህአዴግ 17 ቀን ስብሰባ ሲያደርግ ከዛ ምርጫው ሲደረጉ ምን ሲደረጉ ነበር? ወያኔ ያንን ለውጥ ፈልጎ ነው የተቀበለው? ተቀብሎታል የሚለው መመርመር አለበት እና መነገር አለበት ለህዝቡ። ለውጡን ተከትሎ የተወሰዱ እርምጃዎች ነበሩ፣ በርካታ እርምጃዎች ነበሩ። እነዛን እርምጃዎች የፖለቲካ ፓርቲዎች ወደ አገር ቤት መመለስ፣ ሪፎርሞች ወያኔ ይፈልግ ነበር? አይፈልገውም። ያንን የያዘውን ይዞ መቀጠል ነበር፣ አልቻለም። የህዝቡ ህዝባዊ አመፅና በኢህአዴግ ውስጥ የተፈጠረው የሪፎርም group መውጣት ነው ወያኔን ገፍትሮ ወደ ዳር የወሰደው። ልክ ነው የሚታየኝ ወያኔ ወደ መቀሌ ሄዶ ቁጭ ብሎ ዝግጅት ሲያደርግ የፓሪስ ኮሚዩን ነው የሚታየኝ። ፓሪስ ላይ አብዮት ነበር፣ ጠንካራ አብዮት፣ ህዝባዊ አብዮት። ያንን መንግስት ገፍትሮ ከፓሪስ ወጣ ብሎ ቤተ መንግስት አለ ቨርሳይልስ የሚባል፣ ቨርሳይልስ፣ እዛ ቁጭ አድርገው 72 ቀን ስብሰባ፣ ሁሌ ስብሰባ፣ ውይይት ያደረጉ እነዛ ኃይሎች እዛ ተደራጅተው ተመልሰው እነዛን የለውጥ ኃይሎችን መውጋት ጀመሩ። እና ወያኔ ጊዜ አግኝቷል። ይሁን ግን የፈለገ ጊዜ ቢያገኝ ወያኔ እኮ ያረጀ ያፈጀ ቡድን ነው። ምንም አዲስ አስተሳሰብ፣ አዲስ ሀሳብ ይዞ የሚመጣ ነገር የለውም። እንደገና ተመልሶ አዲስ አበባን ኢትዮጵያን እቆጣጠራለሁ ስል ምን ማለት ነው የሚለው እኮ ለማንም ግልጽ መሆን አለበት። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር፣ ህገ መንግስቱም ያስቀመጠው እያንዳንዱ ብሔር ወይንም ክልል የራሱ ሉዓላዊ ስልጣን ያለው በአካባቢው ላይ መሆኑ ግልጽ ነው። አንድ ጥቂት ቡድን ያውም የትግራይ ህዝብ ሁሉም ያልተቀበለው ተቃዋሚ ባለበት ሁኔታ እዛም ውስጥ ከዛች ተነስቶ አማራን የሚያክል፣ ኦሮሚያን የሚያክል፣ አፋርን፣ እነዚህን ሉዓላዊ state ኦችን እንደ ኢትዮጵያ ያለውን የሚቀር እሱ ትልቅ picture ነው። Big picture ንቀት ነው።
ውርደት ነው። ይህንን ነው ህዝቡ አሁን ተገንዝቦ ሆ ብሎ አፋሮች ገትረው የያዙት የራሳቸውን ህልውና ማንነት ለማስጠበቅ ነው። በአማራ በኩልም እንደዛው ነው። ከሚሴ ላይም ቀጥ ብለው የቆሙት አይ ወደ ቤት ተመለስ፣ እኔ ጋር የምሰራው ስራ የለም፣ እንደገና አትገዛኝም፣ ይበቃል ብለው ነው። ይህንን ሆ ብሎ የተነሳው ይህን ህዝብ እዚህ መድረክ ላይ የተነገረውን ማስተባበር ነው። Mobilize የሆነውን ህዝብ መምራት እና ማዋጋት፣ እዛ ውጊያው ላይ፣ አውደ ውጊያው ላይ ጥንቃቄ ማድረግና ወታደራዊ ስልቱን በደንብ መጠቀም ነው። Resource ኡን፣ የሰው ኃይሉን በደንብ ከተጠቀም ይሄ ጦርነት በጣም አጭር
ከባድ ኃላፊነት ነበረብኝ። ስለዚህ ህወሓት በአሁኑ ጊዜ ጠላቴ ብሎ እየወጋ ያለው 83 ዓመተ ምህረት ስልጣን ላይ እንዲወጣ እንኮኮ ብሎ ተሸክሞ እየመገበው በደም መስዋዕትነት የተከፈለ ወደ ቤተ መንግስት ያቀረባቸውን ያሸጋገራቸውን ሁለት ህዝብ ነው፣ የአማራ ህዝብ እና አፋር። እና እነዚህን ተወካዮች ነን የሚሉትን በሽግግሩ ፓርላማም ውስጥ አብሮ የመስራት እድሉ ነበረኝ። ከዚያም የህወሓት ጸባይ ብዙ ጊዜ አልፈጀብንም። አላማው ምን እንደነበረ ከኢትዮጵያ የሚችለውን ያህል መጠቀምና ደጀኔ የሚለውን መጣሁ የሚለውን አካባቢ ማጠናከር። ሆኖም ይሄም በብዛት ይህንንም አሳክቶት አላየሁም። ህወሓት በአሁኑ ጊዜ የሰነዘረብን ጦርነት ልዩ ነው። ልዩ የሚያደርገው ራሱን እዚህ ደረጃ ያደረሰውን ህዝብ እየወጋ መሆኑ፣ እየዘረፈ መሆኑ፣ ጭካኔ ዓለም ውስጥ ታይቶ ማይታወቀውን እያደረሰበት መሆኑ ጦርነቱን ልዩ ያደርገዋል። የኢትዮጵያ ህዝብ ለእናት ሀገር ጥሪ ስጠራ ብዙ ጊዜ ወደኋላ ብሎ አያውቅም። ለምኒልክ መልስ ሰጥቷል፣ ለአፄ ኃይለ ሥላሴ፣ ለደርግ። አሁንም የምናየው የዚያው ተከታታይነት ያለው ነው። ስለዚህ ይህንን ራሱን ያጎረሰውን እጅ የነከሰ ቡድን እንዴት አድርገን ነው መቋቋም የምንችለው ለምለው እኔ ምንድን ነው multifaceted ወይም ጽንፈ ብዙ የሆነ እንትን ውስጥ መግባት የግድ ይሆናል። አንደኛ የምዕራባውያን ድጋፍ የሚባለውን አውቀዋለሁ። ስንት ጊዜ ውጭ ሀገር አውሮፓ፣ አሜሪካ፣ አውስትራሊያ campaign አድርገን እናውቃለን። ለኢትዮጵያ ዴሞክራሲያዊ ሽግግር ድጋፍ ለመፈለግ አሜሪካን ህወሓትን አምጥቶ እዚህ እንዳስቀመጠውም ለመረዳት ብዙ ጊዜ አልፈጀብንም። ነገር ግን ያንን ስርዓት ከመንግስትንና ህዝቡን ለይቶ፣ ፓርላማዎቹንና መንግስትን ለይቶ አነጣጥሮ ከፍተኛ ቅስቀሳ በማድረግ ድጋፍ እናገኝ ነበር። አንጻራዊ ድጋፍ ማለት ነው። ስለዚህ አሁንም ቢሆን እኔ ከተሞክሮዬ አሁን ተግባር ላይ ቢውል ይጠቅማል የምለው በዚህ ምርጫ የተወዳደርነው ፖለቲካ ፓርቲዎች ምናልባት ከብልጽግና ውጭ ያልነው የጋራ ምክር ቤቱ አባላት ከሆኑት ውስጥ የዚህ አይነት የፖለቲካ ወይም public diplomacy የምንበለው የፖለቲካ ዲፕሎማሲ የሚያደርግ ቡድን መንቀሳቀስ አለበት። ይሄው እኛም ምርጫ ውስጥ ገብተን ተወዳድረን የመንግስቱም አካል ነን። ምንድን ነው የሚያወሩት? አንዳንድ አሻንጉሊቶችን አሰባስቦ ከዚያ በኋላ ነው ፌልትማን እዚህ የመጣው። እዚያ የሰራውን ሰርቶ እዚህ ደግሞ መጣ። ይህን እንደ መስፈራሪያ ዘጠኝ ነው ምንድን ነው የሚባሉትን ሰምተን የማናውቃቸው ነገሮች ይሄንን እሾህን በእሾህ ነው። እነዚህ ቅድም ያልኳቸው በዚህ በምርጫው የተሳተፍነው የፖለቲካ ድርጅቶች አንድ አይነት campaign በአውሮፓ፣ በአሜሪካ በተለይ በሁለቱ ማድረግ ይኖርብናል። በዚህ ረገድ በእኛ በኩል እኛ የድሮ contact ኦቻችንን እያንቀሳቀስን ነው። ክቡር ጠቅላይ ሚኒስትሩም እዚህ መገኘታቸው በጣም ጥሩ አጋጣሚ ነው። ይሄ በቀጥታ መንግስት ብቻ ከምናገረው እኛም ይህን መንግስት እንደግፋለን። ፖለቲካ ፓርቲዎች ነን ራሳችን የቻል እነዚህ ብታሰባስቧቸው ምንድን ነው ምሉት የሚለውን ነገር እሱን ከንቱ ለማስቀረት የዚህ አይነት እንቅስቃሴ ሊደረግ ይገባል።
አመሰግናለሁ። አዲስ አለም አባትኩን እባላለሁ። አዲስ አበባ ከተማ ምክር ቤት ተመራጭ ነኝ። ላነሳ የፈለግኩት ተደጋጋሚ ሀሳቦች ተነስተዋል። እነሱ ጋር ሀሳብ ማንሳት አልፈልግም፣ ግን አንድ አጽንኦት ሊሰጠው ይገባል ብዬ የማስበው ነገር ምንድን ነው? አሸባሪው ቡድን የሄደበት ያለው በተለያዩ ዓለም አቀፍ መስሪያ ቤቶች የሚሰሩ የራሳቸው ቡድን አባላትና ደጋፊዎች አሏቸው። እነኚህ ዓለም አቀፍ መስሪያ ቤቶች ምናልባት ሀገራችን ውስጥም ያሉ ናቸው፣ እንደገና ውጭም ያሉ አሉ። በእኛ ገንዘብ አስተምረናቸው፣ በኢትዮጵያ ገንዘብ ተምረው፣ ራሳችን ድጋፍ ሰጥተናቸው በተለያየ international ድርጅቶች ላይ የሚሰሩ ሰዎች ትልቁን ነገር ትልቅ የተባሉ ሚዲያዎችን deceive የማድረግ፣ የማሳሳት ቦታ ላይ የደረሱት አንድ በአንድ ግንኙነት ነው። በመናገር እንደዚህ ተፈጥሯል፣ እንደዚህ ተጎድተናል፣ ይሄ ተፈጥሯል በማለት ነው። አሁን በኢትዮጵያ ላይ ያለውን ቅድም የተነሱት አውሮፓውያንም ይሁን አሜሪካም ይሁን የራሳቸውን interest ማሳደር እንደሚችሉት እንደሚፈልጉት እንዳለ ሆኖ ግን በዋናነት ደግሞ አሁን ያለውን የተዛባ አመለካከት ደጋፊም ሊሆኑ የሚገቡን እኛን ሊደግፉ የሚችሉ አውሮፓውያንም አንዳንዴ የመንገዳገድ አይነት ስሜት የሚታየው በዚህ በሚደርሳቸው information ይመስለኛል። ስለዚህ ቅድም ዶክተር ቢቂላ ሲናገሩ የመጀመሪያው ሀገርን የማዳን ጥሪ ዝመት የሚለው አለ እና እዚህ ጋር ዝመት የሚለው ላይ እኛ በምን ያክል መንገድ ነው ዲያስፖራውን የፖለቲካ ወይም የአኩራፊነት የትኛውም አይነት አመለካከት ቢኖረው ኢትዮጵያውያንን ዲያስፖራዎችን በተለያየ ቋንቋ መናገር የሚችሉ፣ ጥሩ መግለጽ የሚችሉ በተለያየ ተቋማት ላይ ዲያስፖራ ስራ የሚሰሩ ዲያስፖራዎች አሉ። እነዛ ዲያስፖራዎች የእኛን ድምጽ፣ የኢትዮጵያን እውነታ እንዲያወጡ በመንግስት በኩል መቀረብ አለበት ብዬ አምናለሁ እና ዝመት የሚለው አንደኛው ትልቁ እርምጃ ከዲያስፖራ ጋር ግንኙነት ተደርጎ ከነሱ ጋር contact ቢኖረንና ይህንን እየተደረገ ሊሆን ይችላል። በግል የሚደረገው በማህበር ወጥቶ የተለያዩ ነገሮችን እያየን ነው። ነገር ግን አሁንም አንድ በአንድ ያለ በምንሰራበት አካባቢና የሚያገኙትን